ሰላም ጤና ይስጥልኝ ውድ የጎፋ ዞን የመንግስት ኮሚኒኬሽን ሳምንታዊ ዜና ተከታታዮች፣ ይህ የጎፋ ዞን መንግስት ኮሚኒኬሽን ጉዳዮች መምሪያ በየሳምንቱ እያዘጋጀ በዩቲዩብ ቻናል የሚያቀርበው ሳምንታዊ አበይት ዜና ፕሮግራም ነው። ከዜናዎቹ ጋር ገነን እንዳሻው ነኝ። በቅድሚያም አርዕስተ ዜና። በጎፋ እድገትና ልማት ማህበር የተቋቋመውን የሉጥ የሁለተኛ ደረጃ ትምህርት ቤትን የምሁራን መፍለቂያ ማዕከል ለማድረግ እየሰራ መሆኑን የጎፋ ዞን አስተዳደር ገለጸ። በጎፋ ዞን ዓመታዊ የ2016 በጀት ዓመት የግብር መክፈያና የ2017 የንግድ ፍቃድ እድሳት በይፋ ተጀመረ። የደቡብ ኢትዮጵያ ክልል ሴቶችና ሕጻናት ጉዳይ ቢሮ የክረምት በጎ ፍቃድ አገልግሎት ማስጀመሪያ ፕሮግራም በሳውላ ከተማ አካሄደ። የደቡብ ኢትዮጵያ ክልል ሴቶችና ሕጻናት ጉዳይ ቢሮ የክረምት በጎ ፍቃድ አገልግሎት ማስጀመሪያ ፕሮግራም በሳውላ ከተማ አካሄደ። በማስጀመሪያ መርሃ ግብሩ አረጋውያን ቤት ግንባታ፣ የችግኝ ተከላ፣ የደም ልገሳና ለአቅመ ደካሞች የአልባሳት ድጋፍ ተደርጓል።
በጎነት በጊዜ የሚገደብ ተግባር አይደለም ያሉት የክልሉ ሴቶችና ሕጻናት ጉዳይ ቢሮ ኃላፊ ወይዘሮ ካሰች ኤልያስ፣ ቢሮው የክልሉ ሴቶችን በማሳተፍ ባለፉት ጊዜያት በርካታ የበጎ አድራጎት ተግባራትን በማከናወን አበረታች ውጤት ማስመዝገቡን ጠቁመው፣ በዘንድሮ የክረምት በጎ ፈቃድ አገልግሎት የሚከወኑ 9 ተግባራት መካከል ዛሬ አራቱን ማስጀመራቸውን ገልጸዋል።
ዛሬ እንግዲህ የ2016 ዓ.ም የክረምት በጎ ፈቃድ እንደ ቢሮአችን በሴት መዋቅር የሚሰራውን ነው ላውንች ያደረግነው። በዋናነት በዚህ ክረምት የምንከውነው 9 ተግባራቶች አሉ። ዛሬ ከዘጠኙ አራቱን አስመልክተን ፕሮግራም አካሂደናል። የመጀመሪያ ፕሮግራም የነበረው የችግኝ ተከላ መርሃ ግብር ነው። የችግኝ ተከላው እንደ ክልል ያዝነው ከ3 ሚሊዮን በላይ ችግኝ በሴቶች እንዲተከል ቀን ቆርጠን ይፋ እናደርጋለን። ያን ቅድመ ዝግጅት እያካሄድን እንገኛለን። ሌላው ድሃ ድሃ የሆኑ አረጋውያንን ቤት ግንባታ ነው። በዛ ያው እንደ ክልል፣ እንደ ቢሮ ብቻ ሳይሆን እንደ ክልል ከ2000 በላይ ለሴቶች አረጋውያን የሚሰራ ቤት ፕላን አለ። ከ4000 2000 የሴቶች ነው የሚይዘው። ከዛ ውጪ ያቀድነው ደግሞ ከድሃ ድሃ ለሆኑት፣ ለተጋላጭ ለሆኑ የማህበረሰብ ክፍል የልብስ፣ የጫማ፣ የቁሳቁስ አልባሳት ድጋፍ የማድረግ እቅድ ይዘናል። በዛ መሰረት ዛሬ ላውንች አድርገናል። ሌላው ትልቁ የነፍስ አድን ስራ አቅደናል። እሱም የደም ልገሳ ነው። ደም ልገሳው ከ1500 ሊትር ለመለገስ አቅደናል። ዛሬ እንግዲህ በዚሁ ልክ ላውንች አድርገናል። ይህ ስራ እስከ ታችኛው መዋቅር በዚህ ልክ ተጠናክሮ እንዲቀጥል እኛ የክትትሉን የድጋፉን ስራ አጠናክረን የምንሰራ ይሆናል።
የጎፋ ዞን ዋና አስተዳዳሪ ኢንጂነር ዳግማዊ አየለ በበኩላቸው፣ ሴቶች በበጎ ተግባር ላይ ግንባር ቀደም ሆነው በመሳተፍ የመደጋገፍ ባህላችንን በማጎልበት ላይ ይገኛሉ በማለት፣ የዛሬውን መርሃ ግብር ችግኝ በመትከል ጀምረናል። ይህም ተግባር ተጠናክሮ ይቀጥላል። በዛሬው ማስጀመሪያ መርሃ ግብር ለአንዲት አቅመ ደካማ እናት የቤት ግንባታ ማስጀመሪያ መደረጉንና እንዲሁም ለአረጋውያንና ለሕፃናት የተደረገው የአልባሳት ድጋፍና የደም ልገሳ ተግባር የህሊና እርካታ የሚሰጥ ተግባር ነው ብለዋል።
በጎ ስራ ከሰው መሆን ብቻ የሚፈልግ ነው። ከዚህ ጋር ተያይዞ እንግዲህ እየጎለበተ የመጣ ከዚህ በፊትም የነበረ ባህላዊ እሴት ነው። ሰው ከሰው ጋር የሚጠያይቅበት፣ ችግርተኛን የሚረዳበት አግባብ የተለመዱ ናቸው። ግን ወቅታዊ የሆኑ በበዓል ቀን በሌላ ቀን እየተሰራ ያለ ነገር ነው። አሁን ግን ጊዜ የማይጠይቅ ሰዎችን መርዳት መደገፍ ጠቃሚ መሆኑን እያየን ነው። ይሄ እንግዲህ በወጣቶችም በሌሎችም እየተሰራ ያለው አሁን ደግሞ በሴቶች መሰራት አለበት። እንግዲህ ሴት በሀገር ትመስላለች። ሴት ሩሩ ናት፣ ወደ ብቡ ናት፣ ለሁሉም የምታዝን ናት። አይደለም ያላትን መስጠት ቀርቶ የሌላትንም የምትሰጥ ናት። ዛሬ የተጀመረው የክልሉ የበጎ እናቶች ቀን Launching ፕሮግራም ነው። ይሄ ፕሮግራም ችግኝ በመትከል ነው የተጀመረው። የሴቶች በተፈጥሮ ሀብት ጥበቃ ረገድም የሚጫወቱት ሚና ከፍተኛ ነው። ምክንያቱም የሚኖሩት ቤት አካባቢ ነው። ጓሯቸውን የማልማት፣ ዛፍ የመንከባከብ፣ አትክልት ፍራፍሬ የማፍራት ልምዳቸው ከፍ ያለ ነው። በገጠርም ብንመለከት ይህንኑ እዚሁ በከተማም ያለው እንዲያዳብር ነው። ሁለተኛው ደግሞ የተጎዱ እናቶች ቤታቸው የፈረሰባቸውን ቤት የመገንባት ስራ ነው የተሰራው። አሮጊት እናት የመርዳት ስራ ተሰርቷል። ይህም እጅግ በጣም ደስ የሚያሰኝ ነው። ሶስተኛውና የመጨረሻው ደግሞ ደም በመለገስ ነው። ከዛ ባለፈ ደግሞ ያው ልብስ የሌላቸው ህጻናትና እናቶችን ካላቸው ትርፍ ማለት ነው፣ ሁለት ሶስት ካለው ትርፉን ቢሰጥ እንደዚህ ብዙ ሰዎች ይደሰቱበታል። እንግዲህ ይሄ ያለውን የተሰጠ ልብስ ነው። እንደምታየው ግን ይሄ ስለተሰጣቸው እጅግ በጣም ደስተኛ የሆኑ እናቶች አሉ። እንዲህ አይነቱ አገልግሎት እየሰፋ መሄድ አለበት።
የቢሮ ምክትል ኃላፊና የሴቶች ዘርፍ ኃላፊ ወይዘሮ ኩሪባቸው ታንቱ በበኩላቸው በዘንድሮ የክረምት ወራት የሴቶች የበጎ ፈቃድ አገልግሎት ተጋላጭ የሆኑ እናቶችና ህጻናት ድጋፍ ለማድረግ ቢሮ ትኩረት ሰጥቶ ይሰራል በማለት ቢሮ በዛሬው ዕለት በሳውላ ከተማ በዝቅተኛ የኑሮ ደረጃ ላይ ለሚገኙ 100 እናቶችና 50 ህጻናት የአልባሳት ድጋፍ ማድረጉን ገልጸዋል።
እኛ ትኩረት አድርገን የምንሰራው እንደ ክልል 9 ዋና ዋና activity ዎች አሉ። በዚህ ክረምት በጎ ፈቃድ ላይ የምንሰራው ከነኚህ 9 activity ዎች ዛሬ በ launching ሰዓት 3 ዋና ዋና activity ዎችን እየፈጸምን እንገኛለን ማለት ነው። አንዱ እንደሚታወቀው ቅድም እንደተገለጸው እንደ ክልል ከ3 ሚሊዮን በላይ ችግኞችን ለመትከል ነው እቅድ፣ በሴቶች ብቻ እቅድ ይዘናል። ከዛ ውስጥ ዛሬ ደግሞ ብዙ ሴቶች ወጥቶ እንዲተክሉ ችግኝ ተከላ ስርዓት አድርገናል። ከዛ ውጪ ደም ልገሳ ስርዓት ነው የምናደርገው። የደም ልገሳ ላይ 1500 unit የሚሆኑ ደም ለመለገስ ነው የታቀደው ማለት ነው። እንደምታየው አሁን ደም ልገሳ ስራዎች ተጀምሯል። እነኛ ደግሞ እየቀጠሉ ይሄዳሉ። በዞን ደረጃ በወረዳ ደረጃ ሴቶች ይሰጣሉ። ደሜን ለእናቴ በሚል መሪ ቃል ነው የጀመረው ማለት ነው። ደመን ለእናቴ ብለን የምንሰጠው መርሃ ግብር እስከታች እየሄደ ይገኛል። ላጭ የሆኑ ሴቶች አሉ፣ ህጻናት አሉ። እነኛ ህጻናቶችን በተለያዩ ቁሳቁሶች የመደገፍ ስራ ነው የምንሰራው ማለት ነው። ዛሬ እዚህ ጋር የምታዩ ወደ 100 የሚሆኑ ሴቶችንና 50 የሚሆኑ ህጻናትን በክልል ደረጃ በዚህ መርሃ ግብር አልባሳትንና የተለያዩ ጫማዎችን የመደገፍ ስራ ሰርተናል።
በመርሃ ግብሩ የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል የአረንጓዴ አሻራ ችግኝ ተከላ በቦትሬ ትምህርት ቤት ግቢ የተካሄደ ሲሆን በተጨማሪም በሳውላ ከተማ አስተዳደር በዱዛ ቀበሌ በቦትሬ ቀጠና አንዲት አቅመ ደካማ እናት መኖሪያ ቤት ግንባታና ለአቅመ ደካማ እናቶችና ህጻናት የአልባሳት ድጋፍና የደም ልገሳ መርሃ ግብር ተከናውነዋል።
የጎፋ እድገትና ልማት ማህበር የተቋቋመው የሉጥ የሁለተኛ ደረጃ ትምህርት ቤትን የምሁራን መፍለቂያ ማዕከል ለማድረግ እየሰራ መሆኑን የጎፋ ዞን አስተዳደር ገለጸ። ትምህርት ቤቱ በ2016 የተሻለ ውጤት ላስመዘገቡ ተማሪዎች እውቅናና ሽልማት አበርክቶላቸዋል።
በመድረኩ የተገኙት የጎፋ ዞን ዋና አስተዳዳሪ ኢንጂነር ዳግማ አየለ የሉጤ ትምህርት ቤት መቋቋም ከዞኑ አልፎ በአገር አቀፍ ደረጃ ተወዳዳሪ የሆኑ የተሻሉና የተመረጡ ተማሪዎችን ለማፍራት የጎላ ሚና አለው በማለት የመማር ማስተማር ስራው ውጤታማ እንዲሆን የዞኑ መንግስት ለትምህርት ቤቱ የሚያደርገውን ሁለንተናዊ ድጋፍ አጠናክሮ እንደሚቀጥል ገልጸው ተማሪዎችም የተሻለ ውጤት እንዲያስመዘግቡና አካባቢያቸውን እንዲያስጠሩ ጠንክረው እንዲሰሩ ጠይቀዋል።
ሉጤ ተማሪዎች በሀገር ደረጃ የምትወዳደሩ ጠንካራ ልጆች መሆን አለባችሁ። እቺ ሀገር ያላትን ድርሻ እችን ሀገር መለወጥ የሚችሉ ልጆች መሆናቸውን ልንሰጣቸው የሚገባው በስነ ምግባርም በአእምሮም በሳል ስናደርጋቸው፣ እንደዚህ ሆኖ የተፈጠረ ትውልድ ማንንም ይሰማል። በአእምሮ የበሰለ በእውቀት የዳበረ ትውልድ ስናፈራ ነው። ይሄ ትውልድ ደግሞ የሚፈራበት ቦታ ትምህርት ቤት ነው። እስካጠናችሁ ድረስ ምንም አይከብዳችሁ። 100% 4 ነጥብ ማምጣት አለባችሁ። ማድረግ ይቻላል አይቻልም? ይቻላል።
የጎፋ እድገትና ልማት ማህበር ትምህርትን ከሁሉም ተግባራት አስቀድሞ ትኩረት ሰጥቶ እየሰራ ይገኛል። ከዚህ ስራዎች ባሻገር በትምህርት ከሚሰራቸው ስራዎች ባሻገር ሉጸ ትምህርት ቤትንም ከፍቶ እነሆ ሁለተኛ ዓመት ተማሪዎችን እንግዲህ ከክፍል ወደ ክፍል እያሸጋገረ ይገኛል። ቀጣይ በ2018 በኢትዮጵያ ካሉ ተማሪዎች መካከል በሀገር አቀፍ ደረጃ የሚሰጠውን ፈተና ተቀብለው ዞናችንን ትምህርት ቤታችንን የሚያስጠሩ ልጆቹን ለማምረት ነው።
በዚህ በ2016 ቀድሞ የነበሩት ወደ 10ኛ ክፍል ያለፉ ሲሆን የዘጠነኛ ክፍል አጠቃላይ ከ11ዱ መዋቅር በተመሳሳይ ተመልምሎ በተሻለ ውጤት ያለፉ 106 ተማሪ አጠቃላይ በዚህ ዓመት ይዘን ያው መማር ማስተማር ተግባሩን ጀምረናል። ውጤታቸውን ስንመለከት እጅግ በጣም የተሻለ ውጤት እያስመዘገቡ ያሉ ተማሪዎች ቁጥር በየክፍሉ ሁለቱም section ላይ ከ90 በላይ ያመጡ ተማሪዎች ቁጥር በ percent ሲሰላ 80%።
ሉጼ እንግዲህ አለ ብለን የምንለው ጎፋ ውስጥ ያለ ትምህርት ቤት ነው። ባለድርሻ አካል የሆነ ሁሉ መወጣት አለበት። ያ ሁሉ የተጠበቀ ሆኖ ግን ተማሪ ማይለፋ ከሆነ፣ ተማሪ የራሱን ድርሻ ማይወጣ ከሆነ ከንቱ ሊሆን ይችላል። ስለዚህ የሌሎችንም ድካም ከንቱ ላለማድረግ ከራሳችን የሚጠበቅብንን ነገር እኛ ተማሪዎች ማድረግ አለብን።
እኛ የመጀመሪያ የሉጼ ተማሪዎች ነን። ያው ባለፈው ዓመት የመጀመሪያ ጊዜ የገባነው የተመዘገብነው እኛ ነን እና ከኛ ብዙ ሰዎች ይጠብቃሉ። ብዙ የዚህ የጎፋ አካባቢ ሰዎች ይጠብቃሉ። እንዲሁም በ high school ላይ የሚገኙ ወንድሞቻችን ከኛ ብዙ ነገር መማርም ብዙ ነገር ማየትም ስለሚፈልጉ እኛ አርአያ የምንሆን ነን። ስለዚህ ያለንን ነገር ወይም የምናደርገው ነገር በፕላን፣ ትምህርታችን ላይ የምንሰራቸውን ውጤቶችን በደንብ አድርገን ሰርተናቸው ለሌሎች ምሳሌ መሆን አለብን።
በጎፋ ዞን ዓመታዊ የ2016 በጀት ዓመት የግብር መክፈያና የ2017 የንግድ ፍቃድ እድሳት በይፋ ተጀመረ። የጎፋ ዞን የመንግስት ዋና ተጠሪ አቶ ታደለ ያዕቆብና የደቡብ ኢትዮጵያ ክልል ገቢዎች ቢሮ ምክትል ኃላፊ አቶ ነጻነት አካለወልድ በዞኑ ባሉ መዋቅሮች የ2016 በጀት ዓመት የግብር መክፈያና የ2017 የንግድ ፍቃድ እድሳት በተለያዩ መዋቅሮች በመገኘት አስጀምረዋል።
የጎፋ ዞን የመንግስት ዋና ተጠሪ አቶ ታደለ ያዕቆብ በማስጀመሪያ መርሃ ግብሩ ባስተላለፉት መልእክት ግብር የዞናችንና የከተሞቻችንን ልማት የምናሳልጥበት ቁልፍ መሳሪያ መሆኑን አስገንዝበው፣ ግብር ለልማት ሁሉ መሰረት በመሆኑ በዞናችን የሚገኙ ግብር ከፋዮች በተያዘለት ጊዜ የግብር መክፈያ ማዕከላት በመሄድ ግብርን በወቅቱ በመክፈል ሀገራዊ ግዴታቸውን እንዲወጡ አሳስበዋል።
ግብር የልማት ሁሉ መሰረት ነው። ግብር ስንከፍል እንደ ዜጋ ግዴታችንን የምንወጣበት ብቻም ሳይሆን ለአካባቢያችን ልማት የበኩላችን አሻራ የምናሳርፍበት ትልቅ የልማት አብሮነት እንደሆነ ይገመታል። ከዚህ መነሻ በዘንድሮ የሚካሄደውን የደረጃ ሐመሩ ሐ ግብር አከፋፈል ስርዓትን ከዚህ ቀደም ከነበረው ከተለመደው ስርዓት ወጣ ብለን በ7 ተከታታይ ቀናት በዘመቻ መልክ ልናካሂድ ሰፊ የቅድመ ዝግጅት ስራዎችን ስንሰራ ቆይተናል። በዚሁም መሰረት ይህንን ተግባር የምንፈጽምበት የመጀመሪያው ወይም የመክፈቻው ቀን ላይ እንገኛለን። በመሆኑም በርካታ በከተማችንም ሆነ በዞናችን የሚገኙ ግብር ከፋዮች በደረጃ ሲታዩ ከ90% በላይ የሐመሩ ሐ ግብር ከፋዮች እንደመሆናቸው መጠን ይህንን ጉዳይ ያልተንዛዛ ጊዜ ወስደን ባጠረ ጊዜ በ7 ቀናት በንቅናቄ መንፈስ ሁሉም ግብር ከፋይ በተያዘለት የግብር መክፈያ ማዕከላት ቀርቦ ግብሩን ባጠረ ጊዜ በመፈጸም ወደ መደበኛ ስራው እንዲመለስ፣ የከተማችንን የዞናችንን የልማት ስራዎቻችንን የምናሳልጥበትን ትልቁን ኃላፊነት እንድንጋራ ጭምር ሀሳብና መልእክት እያስተላለፍኩ።
የደቡብ ኢትዮጵያ ክልል ገቢዎች ቢሮ ምክትል ኃላፊ አቶ ነጻነት አካለ ወልድ በበኩላቸው በክልሉ 121 ሺህ በላይ የደረጃ ሐመሩ ሐ ግብር ከፋዮች መኖራቸውንና በበጀት ዓመቱ ከ30 ሺህ በላይ የሚሆኑ ግብር ከፋዮችን በቴሌብር ክፍያ ለማስፈጸም መታቀዱን ገልጸው፣ የኤሌክትሮኒክስ ክፍያ ስራ መጀመሩ በገቢ አሰባሰብ ስርዓት የሚስተዋሉ የሌብነትና ህገወጥ ተግባራትን ከመከላከል አኳያ የጎላ ሚና እንደሚጫወት አስገንዝበዋል።
እንደ ክልል ከ121 ሺህ በላይ የደረጃ ሐመሩ ሐ ግብር ከፋዮቻችንን በተለይ ከዚህ በፊት ከምናስከፍልበት መንገድ ወጣ ብለን ከዛ ውስጥ ወደ 30 ሺህ የሚጠጋውን በቴክኖሎጂን ተጠቅመን እያንዳንዱ ግብር ከፋይ የቤቱ ቁጭ ብሎ ቴሌብርን በመጠቀም የግብር ግዴታው እንዲወጣ፣ የግብር ውሳኔ በ SMS እንዲደርሳቸው፣ እንደዚሁም የቤታቸው ቁጭ ብለው ቴሌብር ተጠቅመው የሚከፍሉበትን ስርዓት ያስጀመርንበት በጀት ዓመት በመሆኑ እንደዚሁም እንኳን ደስ አላችሁ ማለት ፈልጋለሁ። ቴክኖሎጂ አጠቃላይ አሰራሮቻችንን በማዘመን፣ በማቀላጠፍ፣ ኪራይ ሰብሳቢነትን በማስቀረት ሚናው ከፍ ያለ ስለሆነ በተለይ በ2017 በጀት ዓመት ይህን ቁጥር ወደ 100% ለማሳደግ ልዩ ትኩረት ሰጥተን የምንሰራበት ዓመት መሆኑ፣ እንደ ዞን 9000 ካለው ግብር ከፋይ እንደ ከተማ ደግሞ ከ3000 የሚጠጋ 3800 በላይ ግብር ከፋዮች ውስጥ 3000 አካባቢ የሚጠጋ የደረጃ ሐመሩ ሐ ግብር ከፋይ ነው። ከዚህ አኳያ 90% በላይ የሳውላ ከተማም በክልል ደረጃ ካለው ቁጥር የተለየ አይደለም።
ስለዚህ 3000ውንም በአንድ ሳምንት ጊዜ ውስጥ የግብር ግዴታውን እንዲወጣ በማድረግ ሌሎች ግብር ከፋይ ላይ፣ ሌሎች የመንግስት ታክስ ግዴታዎች ላይ አተኩረን እንድንሰራ ትልቅ አስተዋጽኦ ያለው ስለሆነ ነው።
የጎፋ ዞን ገቢዎች መምሪያ ኃላፊ አቶ ተባበር ፍቅሩ እንደገለጹት በዞኑ 9207 የደረጃ ሐመሩ ሐ ግብር ከፋዮች የሚገኙ ሲሆን ከነዚህም 3021 ግብር ከፋዮች በቴሌብርና በሲስተም ክፍያቸውን የሚፈጽሙ ናቸው በማለት ከሐምሌ ጀምሮ የ2017 በጀት ዓመት የገቢ እቅድ 1.4 ቢሊዮን ብር ለመሰብሰብ ግብ ተጥሎ እንደሚሰራ ገልጸዋል።
ከ9207ቱ ግብር ከፋዮች በ system መክፈል የሚችሉትን ወደ 3021 ግብር ከፋዮች ተለይተው በቴሌብር ክፍያቸውን የሚፈጽሙበትን መንገድ አመቻችተን እየሰራን ነው የምንገኘው። በዛሬው ዕለት በሁሉም ቦታዎች በሁሉም ማዕከላት ላይ ስራዎቹ በይፋ ተጀምረዋል ማለት ነው። ከዚህም ከሐምሌ ጀምሮ የምንሰበስበውን የ2017 በጀት ዓመት የገቢ እቅድን እስከ 1.4 ቢሊዮን ብር ለመሰብሰብ ግብ ተጥሎ የሚሰራ ስለሆነ ከነዚህም የምናገኘውን ከ50 ሚሊዮን ብር የመሰብሰብ ግብ ተጥሎ እየሰራ ነው።
በሳውላ ካምፓስ ሲሰጥ የነበረው የ12ኛ ክፍል የማህበራዊ ሳይንስ ፈተና በሰላም ተጠናቀቀ። ምክትል ፕሬዝዳንት ማዕረግ የሳውላ ካምፓስ ኃላፊ አቶ ገብረመድህን ጫምነው እንደገለጹት የዘንድሮ የማህበራዊ ሳይንስ ዘርፍ የ12ኛ ክፍል ብሔራዊ ፈተና ያለምንም ችግር በሰላም ተጠናቋል። በጎፋ ዞንና በባስኬቶ ዞን ከሚገኙ ሁለተኛ ደረጃ ትምህርት ቤቶች ዘንድሮ 1902 የማህበራዊ ሳይንስ ተማሪዎች 12ኛ ክፍል መልቀቂያ ፈተና መውሰዳቸውን አቶ ገብረመድህን ተናግረዋል። ኃላፊው አክለውም የመጀመሪያ ዙር የማህበራዊ ዘርፍ ፈተና ሂደትም ፍጹም ሰላማዊ እንደነበር ገልጸዋል። ያነጋገርናቸው ተፈታኝ ተማሪዎች በሰጡት አስተያየት ፈተናውን ያለምንም ችግር በሰላም ማጠናቀቃቸውን ገልጸው ዘንድሮ የተሻለ ውጤት እንጠብቃለን ብለዋል። የተፈጥሮ ሳይንስ ተፈታኞች በመጪው ሳምንት ከሐምሌ 9 እስከ 11 2016 ድረስ ፈተናው እንደሚሰጣቸው ተገልጿል። በጎፋ ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የዞን ማዕከል የፐብሊክ ሰርቫንት መሰረታዊ ድርጅቶች የ2016 ዓመታዊ የማጠቃለያ ኮንፈረንስ በሳውላ ከተማ አካሂደዋል። የዞኑ ብልጽግና ፓርቲ ፐብሊክ ሰርቫንት፣ የኢኮኖሚ ዘርፍ፣ ማህበራዊ ዘርፍና አስተዳደራዊ ዘርፎች መሰረታዊ ድርጅቶች የዓመቱ ማጠቃለያ ኮንፈረንስም አካሂደዋል። በኢኮኖሚ ዘርፍ መሰረታዊ ድርጅት ኮንፈረንስ ተገኝተው መልእክት ያስተላለፉት የዞኑ የመንግስት ዋና ተጠሪ አቶ ታደለ ያዕቆብ ብልጽግና ፓርቲ በሀገርም ሆነ ከሀገር በዘለለ ድንበር ተሻጋሪ የሆኑ በርካታ ለውጥ አስተሳሰቦችና ሀሳቢዎችን አፍልቆ በእነዚህ ሀሳቢዎች የፖሊሲ አቅጣጫዎችን፣ ፕሮግራሞችንና የማስፈጸሚያ እቅዶችን አዘጋጅቶ በርካታ ውጤቶችን ማስመዝገቡን ተናግረዋል። በአስተዳደራዊ ዘርፍ መሰረታዊ ድርጅት ኮንፈረንስ የተገኙት የዞኑ ብልጽግና ፓርቲ አደረጃጀት ዘርፍ ኃላፊ አቶ ጳውሎስ ፋይሌ በበኩላቸው የአደረጃጀቶች መጠናከር ለፓርቲ ተቋም ግንባታ ከፍተኛ ሚና ይኖረዋል ብለዋል። የዞኑ ብልጽግና ፓርቲ ኃላፊ አቶ ሀብታሙ ፈተና በማህበራዊ ዘርፍ መሰረታዊ ድርጅት ኮንፈረንስ ላይ ተገኝተው መልእክት ባስተላለፉበት ወቅት አጠቃላይ አባሉ ከፓርቲ ጎን በመቆም ጠንካራ የፖለቲካ ተሳትፎ ሊያደርግ እንደሚገባ አሳስበዋል። በኮንፈረንሱ የተገኙት አባላት በበኩላቸው የብልጽግና ፓርቲ እያመጣ ያለው አበረታች ለውጥ ተጠናክሮ ሊቀጥል ይገባል ሲሉ ሀሳባቸውን ሰጥተዋል። ስትከታተሉ የቆያችሁት ለሳምንቱ የመረጥናቸው አበይት ዜናዎች ነበሩ። ሳምንት በሌላ ዝግጅት እስክንገናኝ የዩቲዩብ ቻናላችንን like ና subscribe በማድረግ አብሮነታችሁን አሳዩ።